بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን። ያው በዱዓ እንረሳሳም። እንግዲህ ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። የቃል በቃል ተፍሲር ክፍል 18፣ 11ኛው፣ 12ኛው ርዕስ ላይ ነን ዛሬ ማለት ነው። አዲስ ርዕስ ነው። እንግዲህ በባለፈው ያየነው لا يذبح لله بمكان يذبح فيه لغير الله፣ ከአላህ سبحانه وتعالى ውጭ ለሆነ አካል የሚታረድበት ቦታ ላይ፣ አላህ የሚታመጽበት ቦታ ላይ ለአላህ አይታረድም ብለን ተማምረናል። ዛሬ ደግሞ የምንማማረው 12ኛው ርዕስ باب من الشرك النذر لغير الله ነው የሚለው። باب ምዕራፍ ነው። من الشرك ከሽርክ ነው። النذر መሳል፣ ስለት ማስገባት፣ ስለት መሳል ማለት ነው። لغير الله ከአላህ سبحانه وتعالى ውጭ ላለ ነገር፣ ከአላህ سبحانه وتعالى ውጭ ላለ አካል ስለት መሳል፣ ስለትን ማስገባት ይሄ ከሽርክ ነው ማለት ነው። ስለት መሳል፣ ከአላህ سبحانه وتعالى ውጭ ላለ ነገር ስለት መሳል ይሄ ከሽርክ ነው ማለት ነው። እከሌ ይሄን ልታረጉልኝ ይህንን ተስሊያ ወይም እከሌ ልታረጉልኝ ይሄ ጾም ጾም አለ ወይም እከሌ ሼህ ወይም كذلك የመሳሰሉት ማለት ነው። ወይም ለአጥባሪ ወይም ለኑራ ሁሴን ወይም ለአብዶዬ ወይም كذلك የመሳሰሉት ብዙ ነገሮች አሉ። ለሱ ስለት ይሄን ካረኩልኝ ይሄን አደርጋለሁ፣ ይሄን ካረኩልኝ ፍየል አርዳለሁ፣ ይሄን ታረጋችሁልኝ ጾም ጾማለሁ እያሉ ስለት መሳል ማለት ነው። ለቀብርም ይሁን ለምንም ይሁን ለምንም ከአላህ سبحانه وتعالى ውጭ ላለ ነገር በሙሉ ስለት መሳል ይሄ ከሽርክ ነው ማለት ነው፣ አይፈቀድም። ለአላህ ግን ስለት መሳል እንችላለን። በአላህ سبحانه وتعالى አላህ ወይ ይህን ካሻርከኝ 3 ቀን እጾማለሁ ብዬ ከሆነ ያን ስለቴን ለአላህ መሙላት አለብኝ ማለት ነው። ይሄ ለአላህ ይቻላል። አላህ ወይ ይህን ካረክልኝ ሰደቃ አደርጋለሁ ብዬ መሳል እችላለሁ ማለት ነው። ግን ባናረግ የተሻለ ነው። ባነሳል ያው ሰውነንና ከተሳል ለአላህ ከተሳል ያንን ስለታችንን ደግሞ መሙላት ግዴታችን ነው ማለት ነው። አይ የሀጃችን ከሞላ በኋላ በቃ መተው የለብንም ማለት ነው። ግዴታ አለብን። ያ ስለት ይይዘናል ማለት ነው። ስለዚህ የተሳልነውን ለአላህ የገባነውን ስለት መሙላት አለብን ማለት ነው። ግን ከአላህ ስብሓነሁ ወተዓላ ውጭ ላለ ነገር አካል ለግዑዛንም ሆነ ለፍጡራንም ሆነ ለምንም ስለት መግባት የለብንም ማለት ነው። ይሄ ከሽርክ ነው። ለአላህ ግን እንችላለን ማለት ነው። በአላህ መሳል እንችላለን። እሺ፣ ሊቀውሊሂ የአላህ ስብሓነሁ ወተዓላ ንግግር ነው። አላህ በቁርአኑ እንዲህ አለ፣ يوفون ይሞላሉ፣ بالنذر ስለታቸውን ይሞላሉ። እነማን? እነዚያ ሙእሚኖች አማኞች ለአላህ سبحانه وتعالى የገቡትን ስለት ይሞላሉ። እንግዲህ ስለት መሙላት ግዴታ ነው ማለት ነው። አላህ እያወደሳቸው ነው። እነማን? እነዚያ ስለታቸውን የሚሞሉ ማለት ነው። የተሳሉትን ስለት ቃላቸውን አክብረው የሚሞሉ ማለት ነው። يوفون ይሞላሉ፣ بالنذر ስለታቸውን ይሞላሉ። ويخافون እዚህ ላይ የለም፣ አንቀጹ ሊቀጥል ይችላል አንዳንዶቻችሁ ላይ፣ እኔ ላይ ግን የለም። يوفون ይሞላሉ፣ بالنذر ስለታቸውን ይሞላሉ። ويخافون ይፈራሉ፣ يوما ቀንን፣ كان የሆነን ቀን፣ شره ሸሩ ጉዳቱ ማለት ነው፣ مستطيرا ተሰራጭ የሚሆንበትን ቀን ማለት ነው። ሁሉን አዳራሽ ያ ቀን ማለት ነው። ሁሉን አዳራሽ منتشر የሚበተንበትን ቀን ማለት ነው። شره ተንኮሉ ጉዳቱ የሚበተንበትን ቀን፣ ሁሉን አዳራሽ የሆነውን ቀን ይፈራሉ። ያ ቀን እንግዲህ የውመል ቂያማን ፈርተው፣ አላህን ፈርተው የገቡትን ስለት ለአላህ ስብሓነሁ ወተዓላ ይሞላሉ። እነማን? እነዚያ ሙእሚኖች አማኞች ሷሊሆች ማለት ነው። አላህን የሚፈሩት ማለት ነው። አላህ ይሄን ነገር ያመጣ ያኔ የተሳሉትን ስለት ይሞላሉ ማለት ነው። እሺ፣ يوفون ይሞላሉ፣ بالنذر ስለታቸውን ይሞላሉ። ويخافون ይፈራሉ፣ يوما ቀንን፣ كان የሆነን ቀን፣ شره ጉዳቱ፣ مستطيرا የሚበተንበትን ቀን፣ منتشر የሚሆንበትን ቀን፣ የሚሰራጭበትን ቀን፣ ሸሩም መልካሙ ሁሉ ግልጽ የሚሆንበትን ቀን ፈርተው ስለታቸውን ይሞላሉ አለ አላህ ሱብሓነሁ ወተዓላ። ወቀውሊሂ አሁንም የአላህ ንግግር ነው። ወማ አንፈቅቱም አታወጡም አለ። እዚህ ላይ ማዋ አፍራሽ ታደርገዋለች። ወማ አንፈቅቱም አታወጡም፣ ነፈቃ አታደርጉም። ወማ አንፈቅቱም አታወጡም፣ ሚን ከነፈቀቲን ከነፈቃ ማለት ነው፣ ከወጭ አታወጡም። ሰደቃም ሆነ ለምንም ሆነ በአላህ መንገድ ላይ አይደል፣ ለሰደቃም ሆነ ለምንም አታወጡም። ነፈቀቲን ወጭን አታወጡም። አወይም ደግሞ ነዘርቱም አትሳሉም፣ ሚን ከነዝሪን ከስለት አትሳሉም። ፈኢነኮ አላህ አላህ እኮ ያዕለሙህ ያወቀው ቢሆን እንጂ። ይህን ለምን እንፈስረዋለን? እንግዲህ ወጭን ብታወጡም ሚን ነፈቀቲን ከወጭ ብታወጡም በአላህ መንገድ ላይ ለሰደቃ የምታወጡትን ወጪ ወይም ደግሞ ነዘርቱም የምትሳሉትን ሚን ከነዝሪን ከስለት የምትሳሉትን ፈኢነኮ አላህ አላህ እኮ ያዕለሙህ ያውቀዋል። የምታወጡትን ወጪ ለሰደቃም ይሁን ለምንም በአላህ መንገድ ላይ የምታወጡትን ወጪ ሁሉ እንዲሁም ደግሞ ተነዝርም ከስለትም የምታወጡትን ማለት ነው። ከነዝርም የምትሳሉትንም ነዝር አላህ ያውቀዋል እያለ ነው። እንግዲህ አላህ ያውቀዋል። ያ ደግሞ ይሄ ማለት እንግዲህ በዛ ነገር ይህን ብታወጡም ወጭ ብታወጡም አላህ በዛ ነገር ይመነዳቸዋል እያለን ነው ማለት ነው። ስለዚህ ወማ አንፈቅቱም አታወጡም ሚን ነፈቀቲን ከነፈቃ ከወጭ ወይም ደግሞ ነዘርቱም አትሳሉ ሚን ነዝሪን ከስለት ፈኢነኮ አላህ አላህ እኮ ያዕለሙ ያውቀዋል። የምትሳሉትን ስለት የምታወጡትን ወጭ ነፈቃ አላህ ያውቅላቸዋል እያለ ነው አላህ ሱብሓነሁ ወተዓላ። ወፊ ሶሒህ ወአሁንም ፊ ሶሒህ በሶሒህ ዘገባ እንደተዘገበው ቡኻሪ እንደዘገቡት ዐን ከዓኢሸተህ ከዓኢሻ ከእናታችን ዓኢሻ ተይዞ የተዘገበ ነው። ረዲየላሁ ዐንሃ አላህ ይውደድላቸው እናታችን ዓኢሻ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን ቃለ አሉ ይሉናል እናታችን ዓይሻ። እና ነቢያችን እንዲህ አሉ። መን ሰው አሉ ነቢያችን፣ መን ሰው ነዘረ የተሳለ ሰው፣ ነዘረ የተሳለ ሰው ስለት የገባ ሰው ማለት ነው ለአላህ። መን ሰው ነዘረ ስለት የተሳለ ሰው አዩጢዕ ለመታዘዝ አላህ አላህን ለመታዘዝ ስለት የገባ ሰው ፈልዩጢዕሁ ይታዘዘው፣ አላህን ይታዘዘው። ፈልዩጢዕሁ ይታዘዘው፣ ማንን? አላህን ይታዘዝ፣ ስለቱን ይሙላ ማለት ነው። ወአሁን መን ሰው ነዘረ የተሳለ ሰው አያዕሲየ ሊያምፅ አላህ አላህን ሊያምፅ ስለት የገባ ሰው ፈላ ያዕሲህ አይመጽ፣ ጌታውን አይመጽ፣ አላህን አይመጸው አሉ። እንግዲህ ስለት የገባ ሰው አዩጢዕ አላህ አላህን ለመታዘዝ ፈልዩጢዕሁ አላህን ይታዘዘው አሉ። ወመን ነዘር የተሳለ ሰው ደግሞ አያዕሲየ ሊያምፅ አላህ አላህን ሊያምፅ ፈላ ያዕሲህ አላህን አይመጽ ይተው አሉ። ይህ ማለት እንግዲህ ምሳሌ ስለት ገባሁ እኔ ምሳሌ የሆነ ነገር አላህ ወይ ይህን ሀጃ ልትሞላልኝ ይህን ጉዳይ ልትሞላልኝ ብዬ ወይም ይህን ሀጃዬን ከሞላልኝ ሰደቃ ሰድቃለሁ ብዬ ተሳልኩኝ። አሁን ይሄ እንግዲህ ስለት ከተሳልክ ያን ስለቴን መሙላት አለብኝ፣ ዒባዳ ነው ማለት ነው። ይህን ስለቴን መሙላት አለብኝ። ያንን ነገር አላህ አደረገልኝ፣ ያ ጉዳይ የተሳካ፣ ያንን ሰደቃዬን ማውጣት አለብኝ ማለት ነው። አላህን እያመጽኩ አይደለም። አሁን አማሳ አላህን በሚታመጽበት ነገር ማለት ደግሞ ምሳሌ እኔ ለመስረቅም ሆነ ወይም ወንጀል ለመስራት፣ አንድ ሰው ወንጀል ለመስራት ወይም ዝሙት ለመስራት ስለት ተተሳለ ያን ስለት መሙላት የለበትም ማለት ነው። ይሄ አላህን በሚታመጽ ነገር ላይ ነው ስለት የገባው። ለምሳሌ እኔ ያንን ነገር እሰርቃለሁ፣ ዛሬ ያንን ነገር እሰርቃለሁ፣ አላህ ወይ አሳካልኝ ብዬ ስለት ገባሁ። ይህ አሁን አላህን በሚታመጽበት ነገር ነው ስለት የገባሁት ማለት ነው። ይህ አሁን አይቻልም ማለት ነው። ይሄ አላህን በሚታመጽ ነገር አይሆንም ማለት ነው። ጠይብ ይገባችኋል። እና አላህን በሚታመጽ ነገር ስለት መግባት አይቻልም። እና አላህን ደግሞ በመታዘዝ ስለት ከገባሁ ስለት መሙላት አለብኝ።
እንዲሁም ደግሞ ከሌ ሆይ የከሌ ሸህ እንዲህ ልታረጉልኝ ብዬ እንትን ካልኩኝ ይሄ ደግሞ ሽርክ ይሆናል ማለት ነው። ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል ስለት መግባት የለብኝም። ይሄም አላህ በሚታመጽ ነገር ላይ ነው። ስለዚህ አላህ በሚታመጽ ነገር ላይ ስለት መግባት የለብንም ማለት ነው። ጠይብ፣ እንግዲህ እዚህ ላይ እንግዲህ በባለፈም ተማምረናል። ምሳሌ አንድ ሰው ስለት ገባ፣ ለአላህ ነው ስለት የገባው ያ ሰው። እኔ አሁን ለአላህ ስለት ገባሁኝ፣ አላህ ወይ ይህን ልታደርግልኝ እዛ ቦታ ሄጄ ፍየል አርዳለሁ አልኩኝ፣ ተሳልኩኝ። ምሳሌ ያ ቦታ ደግሞ አላህ የሚታመጽበት ቦታ ነው፣ ወይም ሽርክ የሚፈጸምበት ቦታ ነው፣ አላህ የሚታመጽበት ቦታ ነው። እዛ ወስጄ ማረድ የለብኝም። ባለፈ እንደተማማር ነው ማለት ነው። ምሳሌ ለሰው ብጠይቅ፣ አንድ ሰው ቢጠይቃችሁ ስለት ተስሌ ነበር፣ እዛ ቦታ ላይ ላርድ ለአላህ ተስሌ ነበር እና እዛ ቦታ ወስጄ ላርድ ነው አላችሁ። ከዛ ለዛ ሰው ምንድን ነው የምትመልሱ? እዛ እኮ ቦታ ሽርክ ይሰራል፣ አላህ የሚታመጽበት ቦታ ነው። ስለዚህ እዛ ማረድ የለብህም፣ እዛ ላይ ስለትህን አትሞላም ነው የምንለው። የት ሂዶ ቦታ መቀየር አለበት ያ ሰው ማለት ነው። ምክንያቱም ስለቱ እኮ አለ፣ ለአላህ ነው የገባው። ወላኪን ግን እዛ ቦታ ላይ ወስዶ የሚያርድበት ቦታ እዛ ቦታ ላይ ወይም ጣዖት ይኖራል፣ ወይም ሽርክ የሚሰራበት ቦታ ይሆናል፣ ወይም አላህ የሚታመጽበት ቦታ ሊሆን ይችላል። ስለዚህ እዛ ተው ነው የምንለው ማለት ነው። እዛ እንዳትሄድ፣ እዛ ስለት እንዳትሞላ ነው የምንለው። ሌላ ቦታ ቀይሮ ነው ያን ስለቱን የሚሞላው ማለት ነው። ባለፈ እንደተማማር ነው ማለት ነው። እንግዲህ ያ ሰው በዋና የሚባል ቦታ ላይ ስለት ገብቶ ነበረ ግመል ሊያርድ። ከዛም ነቢ ዓለይሂ ሰላቱ ወሰላም ጠየቁት፣ እዛ ቦታ ላይ ምን አለ ምን ብለው ጠያየቁት። ከዛም በኋላ እዛ ቦታ የለም አሉት፣ ምንም ነገር የለም፣ ስለ እረድ ነው ያሉት ማለት ነው። ስለትህም ሙላ ነው ያሉት ማለት ነው። እዛ ቦታ ላይ ግን የሆነ ነገር ወይም ጣዖት ወይም እነዚያ ሙሽሪኮች የሚያከብሩበት ቦታ ቢሆን ኖሮ ተው ነበር የሚሉት ማለት ነው። አይሆንም፣ ስለትን እዛ እንዳትሞላ ሌላ ቦታ ቀይር ነበር የሚሉት ማለት ነው፣ እንዳየነው በባለፈው። ስለዚህ ቦታ መቀየር አለብን ማለት ነው። እሺ፣ ደግሞ ሌላኛው ምሳሌ ለወንጀል አላህን በሚታመጽበት ነገር ደግሞ በወንጀል ምሳሌ ያንን ነገር ሰርቃ ብዬ ተሳልኩኝ፣ ወይም ለመግደል ሰውን ለመግደልም ሆነ ተሳልኩኝ። እንደዚህ ብሎ ቢጠይቃቸው አንድ ሰው ይህ እኮ ወንጀል ነው፣ እንደውም ምን አለብኝ ከፋር አለብኝ ከፋር፣ ምክንያቱም ስለቱ ይዘዋል ተስሏል። ነገር ግን ያን ስለት መሙላት የለብን፣ እንደውም ከፋር አለበት ማለት ነው። በወንጀል ላይ ስለት ተሳለ ማለት ነው። ከፋራ ይኖርበታል ማለት ነው። አንድ ሰው እሰርቃለሁኝ ያንን እሰርቃለሁ ብሎ ተሳለ፣ ለአላህ ተሳለ ለመስረቅ ማለት ነው። እንግዲህ ወንጀል ነው መስረቅ አይደለ? ያ ሰው ምንድን ነበር ምን ያለበት ከፋራውን አይሞላም። ከፋራውን ያን ታፎ ከፋራውን አልኩኝ፣ ይሄ ስለቱን አይሞላም። ምንድነው የሚያደርገው? ይሄ ከፋራ ማውጣት አለበት ማለት ነው። ከፋራቱል የሚን ወይም አንድ ባሪያ መልቀቅ ወይም ደግሞ 10 ሚስኪን ማብላት፣ ካልቻለ ደግሞ 10 ሚስኪን ማልበስ፣ ካልቻለ ደግሞ 3 ቀን መጾም አለበት። ከፋራ አለበት። ምክንያቱም ያ ስለት ይዞታል። ስለቱን አይሞላም፣ በወንጀል ነው የተሳለው። ስለዚህ ያን ስለት መሙላት የለበትም፣ ግን ከፋራ ማውጣት አለበት ይሄ ሰው ማለት ነው። አያችሁ፣ ከባድ ነው። ይሄንኛው ይሄ ደግሞ ከአላህ ሱብሓነሁ ወተዓላ ውጭ የተሳለ አካል፣ ከአላህ ሱብሓነሁ ወተዓላ ውጭ ለሆነ አካል የተሳለ ምሳሌ ለማን ወይም ለቀብር ተሳለ እንበል። ለዚህ ቀብር አርዳለሁ ወይም ደግሞ ለዚህ ሼህ ወይም ለዚህ ወልይ ፍየል አርዳለሁ ወይም የሆነ ነገር አረጋለሁ ብሎ ተሳለ። እንደዚህ ብዬ ተስያለሁኝ ስለቴን ልሞላ ነው ብሎ ቢጠይቃችሁ እዛን ስለቱን እንዳትሞላ እስቲግፋር አድርግ፣ ይሄ እኮ ሽርክ ነው ብለን ነው የምናስጠነቅቀው ማለት ነው። ወደ አላህ እንዲመለስ ተውበት እንዲያደርግ ነው የምንመክር ያን ሰው ማለት ነው። ምክንያቱም ሽርክ ነው፣ ከአላህ ሱብሓነሁ ወተዓላ ውጭ ለሆነ አካል ማረድ ሽርክ ነው። ስለዚህ ሽርክ ሰርተሃል፣ ሽርክ ነው፣ ወደ አላህ ተመለስ፣ ተውበት አድርግ ነው የምንለው ማለት ነው። ጠይብ፣ እና ይህን ይመስላል እንግዲህ በሶስቱም ማየት አለብን ማወቅ አለብን ማለት ነው። አንድ ሰው በወንጀል ላይ ከተሳለ ያንን ስለቱን መሙላት የለበትም ማለት ነው። ከፋራ ማውጣት አለበት ማለት ነው። ያ ደግሞ ከአላህ ሱብሓነሁ ወተዓላ ውጭ ለሆነ አካል የተሳለ ሰው ደግሞ ተውበት ነው ማድረግ ያለበት፣ ተውበት ማድረግ አለበት። እንዲሁም ደግሞ ለአላህ ተሳለ፣ እዛ ቦታ ላይ ተሳለ፣ እዛ ቦታ አርዳለሁ ወይም እዛ ቦታ ስለቴን እሞላለሁ ብሎ ተሳለ ያ ሰው እዛ ቦታ ላይ ደግሞ ሽርክ ነው የሚፈጸመው። እሱ ግን ለአላህ ነው የተሳለው። ያ ሰው ግን ቦታ መቀየር አለበት ማለት ነው። ቦታ ቀይሮ ማረድ አለበት። እና ይሄን ይመስላል እንግዲህ እነዛ ሙእሚኖች አማኞች እንግዲህ ለአላህ ብሎ የተሳለ ሰው ጉዳዩ ሲሞላለት ያንኑ መሙላት አለበት ማለት ነው። ምን አለ አላህም يوفون ይሞላሉ፣ بالنذر ስለታቸውን ይሞላሉ። እነማን? እነዛ ሙእሚኖች አማኞች አላህን የሚፈሩ ሰዎች ምንም ፈርተው ويخافون ይፈራሉ፣ يوما ቀንን كان የሆነን ቀን ማለት ነው።
شره مستطيرا ግልጽ የሚሆንበትን ቀን፣ ሁሉም ነገር ግልጽ የሚሆን፣ ሁሉን አዳራሽ የሆነው ቀን ማለት ነው። የውመል ቂያማን ፈርተው ስለታቸውን ይሞላሉ። ስለዚህ የተሳልነው ስለት፣ የአላህ ስለት ካለብን፣ ጾምም ካለብን፣ ምንም ካለብን ማውጣት አለብን ያን ስለት ማለት ነው። መተው የለብንም እና ይሄን ይመስላል። ስለዚህ ባንሳል የተመረጠ ነው። ባንሳል የተመረጠ ነው። ግን ከተሳል ስለቱን መሙላት አለብን። እንግዲህ ባንሳል የተመረጠው ለምንድን ነው? ምሳሌ አላህ ወይ ይህን ካደረክልኝ 3 ቀን እጾማለሁ ብዬ ታሳልኩኝ። አላህ ባያደርግልኝ ላልጾም ነው ማለት ነው። አያችሁ፣ እሺ አላህ ይህን ታረክልኝ ሰደቃ አደርጋለሁ አልኩኝ። ያ ነገር ቢዘገይስ? ያ ነገር ከዘገየ ሰደቃ ላላደርግ ነው ማለት ነው። አያችሁ፣ ከአላህ ጋር ፉክክር ማለት ነው። ስለዚህ እንደውም ሰደቃችንን አድርገን አላህን ብንለምነው ይሻላል። እንዲሁም ጾማችንን ጾመን አላህን ብንለምነው እኮ አላህ ያደርጋል እኮ። አላህ እኮ ገፉሩ ነው፣ ገፉሩ ረሒም ነው። አዛኝ ሩህሩህ የሆነ ጌታ ነው። ቻይ የሆነ ጌታ ነው። ሁሉን አድራጊ የሆነ ጌታ ነው። ስለዚህ አላህን ብንለምነው፣ ሰደቃም ሰጥተን፣ እንዲሁም ሰደቃም አድርገን፣ እንዲሁም ገንዘባችንን በመልካም ነገር ወጪ አድርገን አላህን ብንለምነው እምቢ ይለናል እንዴ? ግዴታ ስለት ስለተሳልን እኮ አይደለም። ይሄ ደግሞ ስስታምነትን ያስይዛል ማለት ነው። ስለዚህ ባንሳል ጥሩ ነው። ከተሳልን ደግሞ ስለቱን መሙላት አለብን ማለት ነው። ጠይብ፣ እና ይሄን ይመስላል። ሀዛ ወላሁ አዕለም። በጣም ወሳኝ የሆነ ትምህርት ነው። ቀጣይ ደግሞ ኢንሻአላህ باب من الشرك الاستعاذة ነው የምንማረው። እገዛን መጠየቅ፣ ከአላህ ሱብሓነሁ ወተዓላ ውጭ ባለ ነገር ደግሞ እገዛን መጠየቅ። ስለዚህ እንማማራለን ኢንሻአላህ። ጀዛኩሙላሁ ኸይረን። ቪዲዮውን ደግሞ like፣ share አድርጉ። ስህተት ካለኝም እያረማችሁኝ።